1400 በላይ ተማሪዎችን በይፋ የሚያስመርቅ ይሆናል። አንዳንድ ቁጥራዊ መረጃዎችን ለመመልከት ያህል እንግዲህ ዘንድሮ በአጠቃላይ በዲግሪ መርሃ ግብር ከ1181 ተማሪዎችን ነው የሚያስመርቀው። ከነዚህ ተማሪዎች መካከል 968 የሚሆኑት ወንዶች ናቸው። 243 ተማሪዎች ደግሞ ሴቶች ናቸው። በማስተርስ መርሃ ግብር ደግሞ በመደበኛው ማለት ነው 351 ተማሪዎችን በዛሬው ዕለት የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የሚያስመርቅ ይሆናል። ከነዚህ ተማሪዎች መካከል 288ቱ ወንዶች ሲሆኑ የተቀሩት 63 ደግሞ ሴቶች ናቸው። በአጠቃላይ በዚህ ዩኒቨርሲቲ 351 ተማሪዎች በማስተርስ መርሃ ግብር ይመረቃሉ። በ PhD መርሃ ግብር ደግሞ አንድ ተማሪ ይመረቃል። በ extension ወይም በማታ ደግሞ በአጠቃላይ በዲግሪ መርሃ ግብር 148 ተማሪዎች ይመረቃሉ። ከነዚህ መካከል 137ቱ ወንዶች ሲሆኑ 11ዱ ሴቶች ናቸው። እንግዲህ እንደዚህ አይነት ቁጥራዊ መረጃዎችን ስንመለከት የወንዶች ቁጥር በከፍተኛ ሁኔታ ብልጫ ያሳያል እና ሴቶች ላይ በተለይ ሴቶችን በማብቃት በትምህርት በጣም ከፍተኛ ስራ መሰራት እንዳለበትም ያመላክታል። በአጠቃላይ ዩኒቨርሲቲው 2007 ለመጀመሪያ ጊዜ ተማሪዎችን ማስመረቅ ከጀመረ ጊዜ ጀምሮ የዛሬውን የዘንድሮውን ጨምሮ ማለት ነው 11,198 ተማሪዎችን እስካሁን ድረስ እያስመረቀ ነው የሚገኘው። እንግዲህ ቀደም ሲል ቤቲ እንዳልሽው 2003 ላይ መጀመሪያ ከትምህርት ሚኒስቴር ፍቃድ አግኝቶ ሲመሰረት በተለይም በሳይንስና በቴክኖሎጂ ዘርፍ የበቁ ተማሪዎችን ለማፍራት ነበር እንግዲህ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የተመሰረተውና ከዛ በኋላ በጣም በርካታ ተማሪዎች አሁን ከ10,000 በላይ ተማሪዎችን በዚሁ ዘርፍ እያስመረቀ ነው የሚገኘው። ይሄ ደግሞ የሚያሳየን ምንድን ነው? በተለይም በሳይንስና በቴክኖሎጂ ዘርፍ ብቃት ያላቸው ኢትዮጵያውያን ምሁራንን መፍጠር የሚችሉ አዳዲስ አቅም ያላቸው ተማሪዎችን ለዓለም ለማስተዋወቅ የሚረዳ ነው ብሎ ማለት ይቻላል እና ከዚህ አንጻር የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ እየሰራ ያለው ስራ በጣም ትልቅ ነው ብሎ ማለት ይቻላል። ዛሬ እንግዲህ እንደምንመለከተው በምርቃት ስነ ስርዓቱ ሁሉም ተማሪዎች ቦታ ቦታቸውን ይዘዋሉ። የክብር እንግዳው እየጠበቁ ነው የሚገኙት። ወላጆችም እንግዲህ ቦታቸውን ይዘዋሉና በጣም ደማቅ የሆነ የምርቃት ስነ ስርዓት ይሆናል ብለን እንጠብቃለን። እንግዲህ ተመልካቾቻችንም እናንተም እየተከታተላችሁን አብራችሁን እንድትቆዩ ነው በአክብሮት የምንጋብዘው። በዚህ አጋጣሚ አሁን የምንገኝበት አዳራሽ በዛሬው ዕለት በይፋ የሚመረቅ አዲስ የዩኒቨርሲቲው አዳራሽ ነው እና ተማሪዎችም እንግዲህ በጣም ደስተኛ እንደሆኑ እየተመለከትን ነው የምንገኘው። በየመሃሉ ደግሞ ወላጆችን እንደዚሁም ተመራቂ ተማሪዎችን የዩኒቨርሲቲውን ደግሞ ኃላፊዎችን እያነጋገርን ወደ እናንተ የምናቀርብ ይሆናል። በድጋሚ ለተመራቂ ተማሪዎች፣ ለወላጆች፣ በአጠቃላይ ለዩኒቨርሲቲው ማህበረሰብ እንኳን ደስ አላችሁ፣ እንኳን መልካም የምርቃት ስነ ስርዓት እንዲሆን እንመኛለን። አብራችን ቆዩ።
እና ክቡራን፣ የዕለቱ የክብር እንግዳችን እነሆ ከደቂቃዎች በኋላ እዚህ አዳራሽ እንደገቡ የምንጀምር ይሆናል። በድጋሜ እንኳን ደስ ያለን፣ እንኳን ደስ ያላችሁ ተመራቂዎች፣ የተመራቂ ቤተሰቦች፣ የዩኒቨርሲቲው ማህበረሰብ አባላት።
እንኳን ለ2014 ዓመተ ምህረት የዘንድሮ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የምረቃ ስነ ስርዓት አበቃችሁ። እንኳን ለዚህ ያደረሳችሁ። ሁላችሁም የልፋታችሁን ውጤት የምታዩበት ቀን ነውና ደግመን ደጋግመን እንኳን ደስ ያላችሁ ማለት እንወዳለን።
እነሆ ሀገራችሁን በምርምር፣ በሳይንስ፣ በቴክኖሎጂ ልታበለጽጉ ዛሬ ለምርቃት የምትበቁ ውድ እጩዎቻችን ሁሉ አብዝቶ እንኳን ደስ ያላችሁ፣ እንኳን ደስ ያለን፣ እንኳን ደስ ያላችሁ። አንድ፣ ሁለት፣ ሶስት። እሺ፣ ጥቂት ደቂቃ ብቻ ትታገሱናላችሁ። ጥቂት ደቂቃ ብቻ። ተማሪዎችን፣ እጩ ተመራቂዎችን በክብር የሚያስመርቅ ልዩ የክብር እንግዳ ነው የሚጠብቃችሁ። ጥቂት ደቂቃ ብቻ ትታገሱናላችሁ።
እሺ፣ የዕለቱ የክብር እንግዳ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገብተዋል። ከመቀመጫችሁ ብድግ ብላችሁ እንድትቀበሏቸው እንጠይቃለን። ሁላችሁም ከመቀመጫችሁ ብድግ ብላችሁ ተቀበሏቸው። ወደ ቦታችሁ ተመለሱልን። እናመሰግናለን። የዩኒቨርሲቲው የሴኔትና የቦርድ አባላት እንደዚሁም የዕለቱ የክብር እንግዳ ጥሪያችን አክብረው የመጡ ስለመጡ አንዴ አመስግኑልን እባካችሁን። እንኳን ደስ ያላችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ፣ እንኳን ደስ ያላችሁ። በተፈጥሮ በታደለች ሀገረ ኢትዮጵያ ኑሮ በሳይንስና ቴክኖሎጂ ለመመንደግና ለመበልጸግ የፈጠራ ስራዎች በሚበረታቱበት፣ የዩኒቨርሲቲ ኢንዱስትሪ ትስስር አይሎ በዳበረበት፣ በኢትዮጵያ ብቻ ሳይሆን በአፍሪካና በመላው ዓለም ከሚገኙ ዩኒቨርሲቲዎች የሳይንስና የቴክኖሎጂ የልህቀት ማዕከል እየሆነ ከመጣውና ለመምጣትም ከሚሰራው ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መመረቅ እጅጉን መታደል ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን።
የሀገር በቀል እውቀቶች ሞልተው በተትረፈረፉባት ሀገረ ኢትዮጵያ ግብርናውን በቴክኖሎጂ ደግፎ የተማሪዎችን የፈጠራ አቅምና ዝንባሌ በምርምር ማዕከላት አበልጽጎ በመምህራን ልማት ከዓለም አቀፍ ተቋማት ጋር እየሰራ ተቆራኝቶ ችግር ፈቺ ጥናትና ምርምሮችን ያለመታከት ለሀገር ሕልውና አሰናድቶ ከሚያስተምረው ዩኒቨርሲቲ ለምረቃ መብቃት አብዝቶ መታደል ነውና ተመራቂዎችና የተመራቂ ቤተሰቦች በድጋሚ እንኳን ለዚህ ቀን አበቃችሁ፣ እንኳን ደስ ያላችሁ።
የድሮን ቴክኖሎጂ ሙከራ የታየበት፣ የኒውክሌር ቴክኖሎጂ የልህቀት ማዕከል የተጠናከረበት፣ የግዙፍ ግድቦቻችንና ሜጋ ፕሮጀክቶቻችን የኤሌክትሪክ ኃይል ቁልፍ መፍቻ መንገዳችን የሚፍታታበት፣ የአርሶ አደሮቻችን ጓዳ አሰራርና አስተራረስ ጊዜና ጉልበት ቆጣቢ ምርት በተማሪዎች እውን በሆነበት፣ የሕክምናና የኃይል አማራጮቻችን መስፋፋት ትልቅ ተስፋ ከተጣለበት መንደር ከዚሁ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ መመረቅ ከመታደልም በላይ መመረጥ ነውና እንኳን ደስ ያላችሁ፣ እንኳን ደስ ያለን።
በታዳሽ ኃይል ግንባታ፣ በጥልቅ ምርምር ውጤትና ተስፋ፣ በአረንጓዴ ልማት የኢትዮጵያ ኢኮኖሚ ከኢንዱስትሪው ተሰናስሎ የለውጥና ብርሃን ከሚታይበት ተስፋ፣ አዳዲስ የፈጠራ ስራዎች ጎምርተው ከሚያሸቱበት፣ ለኢትዮጵያ ብቻ ሳይሆን ለዓለም አንዳች የምርምር ውጤት በኩራት ከሚፈልቅበት ዩኒቨርሲቲ ተምሮ ለወግ ለማዕረግ እንዲህ እንዳሁኑ እንደ ዛሬው መብቃት በመማር ላይ ሌላ መማር፣ በውጤት ላይ ሌላ ውጤት፣ በሲሳይ ላይ ሌላ ሲሳይ ማግኘት ነውና እንኳን ደስ አላችሁ።
ክቡራትና ክቡራን፣ የዕለቱ የክብር እንግዳ ክቡር አቶ ደመቀ መኮንን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር፣ ክቡር አቶ ጃንጥራር አባይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባን የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ፣ ክቡር አቶ ማሞ ምህረቴ የዩኒቨርሲቲው የቦርድ ሰብሳቢ፣ ዶክተር ደረጀ እንግዳ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት፣ ዶክተር ታረቀኝ ብርሃኑ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዝዳንት፣ የ2014 ዓ.ም የዩኒቨርሲቲው ተመራቂዎች፣ የተመራቂ ቤተሰቦች፣ ጥሪያችን አክብራችሁ የመጣችሁ እንግዶቻችን እነሆ ልፋታችሁ አብቦ እና አሽቶ ለዛሬ በቅታችኋልና እንኳን ደስ ያላችሁ፣ እንኳን ደህና መጣችሁ።
በዛሬው ልዩ የምረቃ ስነ ስርዓት በዚህ የታደማችሁ፣ በቀጥታ የቴሌቪዥን ስርጭት ባላችሁበት ቦታ ሁሉ ሆናችሁ ይህን ፕሮግራም በቀጥታ እየታደማችሁ ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን፣ የኢትዮጵያ ልጆች በእውቀት አድገው የሚመረቁበት እለት ነውና ከነኚህ ፍሬዎች ሀገራችን ኢትዮጵያ ብዙ ክፍተቶቿን መሙላት የምትችልበት ቃል ኪዳንም ጭምር የሚሰጥበት ቀን ነው። እንኳን ደስ አላችሁ ለማለት እንወዳለን። ከዚህ በመቀጠል የእንኳን ደህና መጣችሁ ንግግር እንዲያደርጉልንና የዕለቱን የክብር እንግዳ እንዲጋብዙልን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንት ዶክተር ደረጀ እንግዳን በአክብሮት እንጋብዛለን።
የቴክኖሎጂ ዩኒቨርሲቲ ሆነን ቴክኖሎጂ ለመጠቀም ነውና አንድ ጊዜ ታገሱኝ። ያዘጋጀሁት በታብሌቱ ላይ ስላለ ታብሌቱ stuck አድርጎ ነው። እንትና stuck አድርጎ በቃ አዎ ጠፋች ተመልሳ። ቆይ ቆይ።
እሺ ክቡራትና ክቡራን፣ የዩኒቨርሲቲያችን ፕሬዝዳንት የዕለቱን እንግዳ ይጋብዙልናል። ስሜታችሁን ማወቅ እንፈልጋለን። ከዚህ ዩኒቨርሲቲ መመረቅ ከእድልም በላይ ከመመረቅም በላይ መመረቅ ነው ያላችሁ እስኪ ለራሳችሁ ክብር ስጡ። እንኳን አደረሳችሁ፣ እንኳን አደረሰን። በነገራችን ላይ ኢትዮጵያ በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ በሳይንስና ቴክኖሎጂ በምርምር ስራዎች የግብርናውን ክፍለ ኢኮኖሚ ወደ ኢንዱስትሪ እንዲሸጋገር በማድረግ ረገድ ትልቅ ተስፋ ከጣለችባቸው አያሌ የሀገራችን ዩኒቨርሲቲዎች መካከል እናንተ ዛሬ ያበባችሁበት፣ ያደጋችሁበት፣ የምትመረቁበት ዩኒቨርሲቲ ነውና እንኳን ለዚህ ክብር በቃችሁ።
በነገራችን ላይ እዚህ አዳራሽ ውስጥ የምረቃ ስነ ስርዓታቸውን ከሚፈጽሙ የዛሬ ተመራቂዎች መካከል በመጀመሪያ ዲግሪ መደበኛ ተማሪዎች 1050 ተማሪዎች ዲግሪያቸውን የሚወስዱበት ነው። ተከታታይ በማታና በረፍት ቀናት ወይም extension።
132 ተማሪዎች ዲግሪያቸውን ይወስዳሉ። የመጀመሪያ ዲግሪ አጠቃላይ ተማሪዎች 1182 ናቸው። በሁለተኛ ዲግሪስ? በሁለተኛ ዲግሪ የመደበኛ ተማሪዎች 237 ናቸው። ተከታታይ በማታና በረፍት ቀናት 54 ናቸው። በጥቅሉ 291 በማስተርስ ዲግሪ ወይም በሁለተኛ ዲግሪ በዛሬው ዕለት ምርቃታቸውን አስመልክቶ ዲግሪያቸውን በእጃቸው ያስገባሉ ማለት ነው። በሶስተኛ ዲግሪ ወይም PhD አንድ ብቸኛ ሰው PhD ይወስዳል። እንኳን ደስ አላችሁ።
እሱ ብቻም አይደለም፣ የወርቅ ተሸላሚዎች እጅግ አንገት ለአንገት የሆነ ውጤት የያዙ በብዛት ከታላላቆቹ ፊት አድገው ተመንድገው ሀገርን በሳይንስና በቴክኖሎጂ የሚለውጡ ሴት የወርቅ ተሸላሚዎቻችንም አሉ።
በጉጉት እንጠብቃለን። በኋላ ላይ ይፋ እያደረግን የበለጠ እናከብረዋለን ይሄን ዕለት። እንኳን ደስ አላችሁ በድጋሚ። ፕሬዚዳንት ዶክተር ደረጀ እንግዳ ለንግግር ደቂቃውን እንፈቅዳለን።
የክብር እንግዳውንም እንዲጋብዙልን በዛው እናመሰግናለን።
አመሰግናለሁ። በጣም ይቅርታ እንግዲህ ያው ቴክኖሎጂ ዩኒቨርሲቲ አንዳንድ ጊዜ ቴክኖሎጂ ላይ depend ማድረግ ይሄ ነው ትርፉ። ክቡር አቶ ደመቀ መኮንን የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር እንዲሁም የዛሬው ውድ ቀን ልዩ ክብር እንግዳችን ክቡር አቶ ማሞ ምህረቱ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ቦርድ ሰብሳቢና የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ፣ ክቡር አቶ ጃንጥራር አባይ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ቦርድ አባልና የአዲስ አበባ ከተማ መስተዳድር ምክትል ከንቲባ፣ እንዲሁም ጥሪ የተደረገላችሁ የቀድሞ የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ፕሬዝዳንቶችና ምክትል ፕሬዝዳንቶች፣ ጥሪ የተደረገላችሁ የመንግስት ከፍተኛ ባለስልጣናት እንዲሁም እንግዶቻችን፣ ዛሬ እዚህ ለመሰባሰብ ምክንያት የሆናችሁ የ2014 ዓ.ም. የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ውድ ምሩቃን ተመራቂ ተማሪዎቻችን፣ ቤተሰቦቻቸው እንዲሁም ይህንን ፕሮግራም በመላ ሀገሪቱ በበይነመረብና በኢትዮጵያ ቴሌቪዥን የምትከታተሉ የተማሪዎቻችን ቤተሰቦችና አጋሮቻችን፣ ውድ የሚዲያ አካላት፣ የሴኔት አባላት፣ የዩኒቨርሲቲው ማኔጅመንት እንኳን ለ2014 ዓ.ም. የስምንተኛው የአዲስ አበባ ሳይንስና ቴክኖሎጂ ምረቃ በዓል በሰላም አደረሰን፣ በሰላም አደረሳችሁ ማለት እፈልጋለሁ። ከሁሉ በፊት የለፋችሁበት በተለያየ ጊዜ ሲሰሩ የነበረው ከልጅነት እስከ እውቀት እንዲሁም የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲን በፈተና ተፈትናችሁ ከገባችሁ በኋላ ላለፉት 4 እና 5 ዓመታት እዚህ በቆያችሁበት ወቅት የቀሰማችሁትን እውቀት ይዛችሁ ለምረቃ የተዘጋጃችሁ ውድ ምሩቃን ወጣቶች፣ የነገ የኢትዮጵያ ተስፋ የሆናችሁ እንኳን ለምረቃ በዓላችሁ አደረሳችሁ። እኛ በእናንተ ኮርተናል። እናንተም ሄዳችሁ ሀገራችሁን የምታኮሩ ኢትዮጵያን የምታለሙ እንድትሆኑ መልካም ምኞቴን እገልጻለሁ። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ ከተቋቋመበት ከ2004 ጀምሮ ባለፉት 11 ዓመታት የዚህን የስምንተኛውን የምረቃ በዓል አካቶ ከ11 ሺህ በላይ ተማሪዎችን በመጀመሪያ ዲግሪ፣ በሁለተኛ ዲግሪ እና በሶስተኛ ዲግሪ አስመርቋል። በዚህም ዩኒቨርሲቲ ለኢንዱስትሪ የተባለውን ሞቶውን በተግባር እየተገበረ ይገኛል። ምሩቃኖቻችን በተለያዩ የስራ መስኮች የራሳቸውንም ስራ የፈጠሩ እንደዚሁም ደግሞ በተለያዩ መስሪያ ቤቶች እየሰሩ የሚገኙ ስለሆነ ይህ ዩኒቨርሲቲ ለኢንዱስትሪ የሚለው የዩኒቨርሲቲ ሞቶ በተግባር የምናሳይበት፣ መንግስት በእኛ ላይ ኢንቨስት ያደረገውን ደግሞ በተግባር የምናሳይበት ስለሆነ ይህ ለሁላችንም ኩራት ነው። የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ2004 ሲመሰረት ምንም ያልነበረና የዛሬው ክብር እንግዳችን ይህንን ቦታ ተመርጦ ዩኒቨርሲቲው እዚህ ቦታ ላይ እንዲመሰረት ወደ 700 ሄክታር መሬት እንዲሰጠው ሲታሰብ ትልቅ ዩኒቨርሲቲ እንዲሆንና በሀገርም በዓለም ደረጃም ታዋቂ እንዲሆን በማሰብ ነው።
በአሁኑ ሰዓት የምንገኘው በ250 ሄክታሩ ላይ ሲሆን የተለያዩ መሰረተ ልማቶችን እየገነባን እንገኛለን። ዛሬ ለመጀመሪያ ጊዜ ተመራቂዎቻችንን በዚህ ውብ አዳራሽ ውስጥ ለመመረቅ ሁላችንም እዚህ ቦታ ለመሰባሰብ የበቃ ነው። መንግስት ለዚህ ዩኒቨርሲቲ በልዩ ትኩረት የሰጠውን በጀት በመጠቀም ይህ አዳራሽ ዛሬ በልዩ ሁኔታ እንዲመረቅ ሆኗል። ለዚህም ክቡር ምክትል ጠቅላይ ሚኒስትሩን ከልብ እናመሰግናለን። ይህ አዳራሽ እዚህ እንዲደርስ፣ ለዛሬው ምረቃ በዓል እንዲደርስ የተለያዩ አካላት፣ ኮንትራክተሮች፣ የግዢ ባለሙያዎች፣ የዩኒቨርሲቲ ማኔጅመንት፣ የግዢ ባለስልጣን፣ የግዢ ኤጀንሲ እንዲሁም ደግሞ የቦርድ አባላት ልዩ ትኩረት በመስጠት እንድንሰራ አግዘውናል። በዚህ አጋጣሚ ሁሉንም ለማመስገን እወዳለሁ። በልዩ ሁኔታ ይህ አዳራሽ ለዚህ እንዲደርስ ከሁላችንም በላይ የለፉትን የተቋማዊ ልማትና ቢዝነስ ምክትል ፕሬዝዳንት ዶክተር ተመስገን ወንድሙን እዚህ የሚሰሩ ህንፃዎች በዚህ ጥራት ደረጃ እንዲሰሩ ቀን ከሌሊት ጊዜያቸውን ሰውተው እየሰሩልን ስለሆነ እንደው በልዩ ሁኔታ እንድታመሰግኑኝ እጠይቃለሁ። ዩኒቨርሲቲው መጀመሪያ ሲቋቋም ጀነራል ዩኒቨርሲቲ ሆኖ የሕክምና ተቋማትም ነበሩት፣ ተማሪዎችም ነበሩት። ከ2009 ጀምሮ፣ ከ2007 ዓ.ም ጀምሮ ግን የሳይንስና ቴክኖሎጂ ዩኒቨርሲቲ እንዲሆን በልዩ ሁኔታ ሲቋቋም የምንሰራው በስምንቱ የልቀት ማዕከላት እንዲሆን፣ የምናስተምራቸው የተወሰኑ የመጀመሪያ ዲግሪና አብዛኞቹን ነገሮች ደግሞ በ post graduate እና በምርምር እንድንሰራ ታስቦ ነው። ለዚህ የሚረዳ ዘንድ በ4.3 ቢሊዮን ብር ስምንት የልቀት ማዕከላትና ዋናውን central laboratory እየገነባን እንገኛለን። ይህ ግንባታ በሚቀጥለው ዓመት ለማስመረቅና ወደ ስራ ለመግባት እየሰራን ሲሆን ውስጡን ለማሟላት የላቦራቶሪ እቃዎችን በዓለም አቀፍ ደረጃ ለማሟላት ግን ከኮሪያ ኤግዚም ባንክ የ project concept paper ያስገባን ስለሆነ በዚህ ያላችሁ እንግዶችም ይህን የምትከታተሉ የኢትዮጵያ መንግስት ባለስልጣናትም ይህንን ነገር ከግቡ እንድናደርስና የሚጠበቅብንን ነገር እንድናደርግ እንድታግዙን ጥሪዬንና አደራዬን አስተላልፋለሁ። በተጨማሪም አሁን ባለንበት ቦታ ላይ ዩኒቨርሲቲው ካለበት መሀል ላይ እስር ቤት ስለሚገኝ ይህም ለገጽታችን ከፍተኛ ችግር እየፈጠረብን ስለሆነ በሚቀጥሉት ዓመታት ይህ ወጥቶ ሁሉንም በዚህ ቦታ ላይ በቦታው ላይ ያሰብነውን ነገር እንድንሰራ እንዲሆን ምኞቴ ነው። በዚህም እገዛችሁ አይለየን። በመጨረሻም ብዙ የሰራናቸው ስራዎች አሉ። አዲስ አበባ ሳይንስና ቴክኖሎጂ እንደ ስሙ የሳይንስና ቴክኖሎጂ እንዲሆን፣ የ university for industry እንዲሆን በዛሬው ዕለት ያዘጋጀነውን ሎጎ ማስመርቀናል። ይህ አዲሱ ሎጎ ሳይንስን፣ ቴክኖሎጂንና ዩኒቨርሲቲ ለኢንዱስትሪ የሚለውን ስማችንን የሚገልጽ ስለሆነ ከዛሬው ቀን ጀምሮ የምንጠቀምበትን ሎጎ እዚህ ጋር የምታዩት በሌሎች መገናኛ ብዙሃንም እናስተዋውቃለን። ይህ ሎጎ የሚገልጸው የእኛም ማንነት ዛሬና ልንሆን ያሰብናቸውን ስለሆነ ይህን ሎጎ ደግሞ ለማዘጋጀት በልዩ ሁኔታ የናናኖስ ኃላፊነቱ የተወሰነ የግል ማህበር የተለያዩ ባለሙያዎችን ከ20 በላይ ባለሙያዎችን በማስተባበር 1.4 ሚሊዮን ብር የሚያወጣ የነበረውን ሎጎ በነፃ የሰጠን ስለሆነ አቶ ቴዎፍሎስን በዚሁ አጋጣሚ እንድታመሰግኑ እፈልጋለሁ። በመጨረሻም የዛሬ ውድ ተመራቂዎች ነገ ሰራተኞች፣ አገር ገንቢዎች ናችሁ። የዩኒቨርሲቲው alumni እንድትሆኑልን እንፈልጋለን። መጥታችሁ የነበራችሁበትን ዩኒቨርሲቲ ከዓመት በኋላ በብዛት ተቀይረን ስለምንገኝ መጥታችሁ በ alumni ዩኒቨርሲቲውን እንድታገለግሉ፣ በምትሄዱበት ነገር ሁሉ ደግሞ አገራችሁን ቅድሚያ በማድረግ ታማኝነትን፣ እውቀትና ክህሎትን በዩኒቨርሲቲ ያገኛችሁትን በተግባር እንድተረጉሙ አባታዊ ምክሬን አስተላልፋለሁ። እንኳን ደስ ያላችሁ፣ እንኳን ደስ ያለን። መልካም የምረቃ በዓል ይሁንላችሁ። በመጨረሻም የዕለቱን የክብር እንግዳ ክቡር አቶ ደመቀ መኮንንን ወደዚህ መጥተው ለተማሪዎች የምረቃ መልእክትና ለሰራተኞቻችን የስራ መልእክት እንዲያስተላልፉልን በአክብሮት እንድትጋብዙልኝ እጠይቃለሁ። በጣም አመሰግናለሁ።
ውድ የዕለቱ ተመራቂዎች፣ የተመራቂ ቤተሰቦች፣ ወላጆች፣ የተከበራችሁ የዩኒቨርሲቲው መምህራን፣ የአመራር አካላት፣ ጥሪ የተደረገላችሁ እንግዶች፣ በቅድሚያ በዚህ አዲስ ዩኒቨርሲቲ በዚህ አዲስ ራዕይና የቴክኖሎጂና የኢኖቬሽን ፈለግ ተከትሎ በተቋቋመው ተቋም የምረቃ ስነ ስርዓት ላይ በጋራ ስለታደምን ውድ የዕለቱ ባለቤቶች እንኳን ደስ አላችሁ፣ እንኳን ደስ አለን ለማለት እወዳለሁ። እዚህ ቦታ ላይ በዛሬው ዕለት እንደ አንድ የመንግስት አመራር በክብር እንግድነት ስገኝ ከዩኒቨርሲቲው ምስረታና እድገት ጋር ተያይዞ ለየት ያለ ታሪካዊ ተሳትፎና ምልከታ ስላለኝ ለእኔ እንግድነቴ በዩኒቨርሲቲው ውልደት እድገትና እንደናንተ አይነት ተመራቂዎችንም ደግሞ ለመመረቅ በክብር እንግድነት አንድ ላይ ስመለከተው ልዩ ታሪካዊ እድልና አጋጣሚ ነው ብዬ ወስደዋለሁ። ከሁሉም በላይ ደስ ያለኝ እዚህ ቦታ ላይ የትምህርት ሚኒስትር እያለሁ ያኔ ከመስራች ዩኒቨርሲቲ ፕሬዝዳንትና ሌሎች ሰራተኞች ጋር ሆነን ዩኒቨርሲቲው ሌላ አመቺ ያልሆነ ቦታ ላይ እንዲቆረቆር የመሰረት ድንጋይ ከተቀመጠ በኋላ የተሻለ ቦታ ፍለጋ በግራም በቀኝም ተሯሩጠው እኛም አመራር ሰጥተን እዚህ ቦታ ላይ እንዲቋቋም፣ ሲቋቋም ደግሞ ያኔ founding ፕሬዝዳንት እና ሰራተኞች ብቻ ሳይሆን ችግኞችንም ተክለናል። በጣም ደስ ያለኝ እነዛ ችግኞች በጥሩ እንክብካቤ ዛሬ ወደ ዛፍነት አድገዋል። እጅግ በጣም ያኮራል። በጣም ደስ ብሎኛል ስመለከታቸው። ከ11 ዓመት በኋላ ዛሬም ችግኝ ተክለናል። ዛሬ ደግሞ የአረንጓዴ አሻራ ልማት ትልቅ ሀገራዊ ፕሮግራም ነው። ይህ ግቢ ከዚህ በላይ መዋብ፣ መድመቅ፣ የአረንጓዴ ሕይወት ማዕከል መሆን ይኖርበታል። ችግኞችን መትከል ወደ ዛፍ ማሳደግ አንድ ጉዳይ ነው። ከሁሉም በላይ ደግሞ እንደናንተ አይነት የሀገር ተረካቢዎችን ኮትኩቶ አልምቶ በቴክኖሎጂ አስታጥቆ ማስመረቅ ደግሞ ሌላ ትልቅ ድልና ኩራት ነው። እንኳን ደስ አላችሁ መምህራን፣ እጅግ በጣም እናመሰግናችኋለን። እንኳን ደስ አላችሁ። ውድ ተመራቂዎች፣ ይህ የዛሬው ዕለት ለእናንተ ልዩ በሕይወታችሁ መስመር ውስጥ ልዩ ቦታ አለው። በቤተሰብ ውስጥ ተኮትኩተን አድገን በአንደኛ ደረጃና በሁለተኛ ደረጃ የትምህርት ዓለም ከሞላ ጎደል ከቤተሰብ ሳንርቅ ሕይወትን መርተን ወደ ከፍተኛ ትምህርት ስንገባ ደግሞ ኢትዮጵያችንን በአንድ አውድ ያወቅንባት የተዋወቅንባት ትምህርትንም ሕይወትንም ልዩ ልዩ ማህበራዊ መስተጋብርንም የገበየንበት የከፍተኛ ትምህርት ተቋም ነው። ይህ ማዕከል ለእናንተ አይረሴ ነው። እኔ ወደ ኋላ መለስ ብዬ ከ30 ስንት ዓመት በፊት አዲስ አበባ ዩኒቨርሲቲ 4 ኪሎንም በተመሳሳይ አስበዋለሁ። ስለሆነም የዛሬው ዕለት ከዩኒቨርሲቲ ሕይወት ወደ ስራ ዓለም የምንሸጋገርበት ሌላ የህይወት ምዕራፍ ነው። ወደ ስራ ዓለም ሲገባ የኃላፊነት አውዱ በጣም ሰፊና ላቅ ያለ ነው። ለዚህ አዲስ ህይወት መዘጋጀት በኃላፊነት መንፈስ መንቀሳቀስ በእጅጉ ያስፈልጋል። ከቤተሰብ የገበያችሁት፣ ከመምህራኖቻችሁ የታጠቃችሁት፣ በእውቀት በክህሎትና በስነ ምግባር የተላበሳችሁት፣ ከምንም በላይ በቴክኖሎጂ መስመር ላይ የታጠቃችሁት እውቀትና ክህሎት በኢትዮጵያ ምድርም ሆነ በዓለም በየትኛውም ቦታ ተወዳዳሪ ሆናችሁ እንድትሰሩ የሚያበቃችሁ ድንቅ ትጥቅ ነው። ይህን ወደ ተግባር የመለወጥ፣ ኢትዮጵያን ወደፊት ለማራመድ በተያያዘው ጉዞ ኃላፊነትን መወጣት እጅግ በጣም ሌላ ኃላፊነት ነው። ከአሁን በኋላ የእናንተ የህሊና እርካታ በተሰማራችሁበት የስራ መስክ ጥሩ ተመራማሪ፣ ጥሩ ነዋሪ፣ ጥሩ መሪ፣ ጥሩ ዜጋ ሁሉንም ሆኖ ለመዝለቅና ሌላ ዜጋ ለማፍራት መሰለፍ ኃላፊነት መወጣት ነው። በዚህ አጭር ጊዜ እንዲህ አይነት ማዕከል ማቋቋም፣ እንደናንተ አይነት ትውልድ ማስመረቅ እጅግ በጣም ትልቅ ስኬት ነው። በዚህ ዘመን እና በዚህ ወቅት ብዙ ድንቅና የሚያኮሩ የሚያበረታቱ ለውጦች እና ውጤቶችን እያስመዘገብን ነው። ግን ደግሞ በጎን አንገት የሚያስደፉ፣ እጅግ ውስጥን የሚጎዱ የዜጋ ጉዳቶችና ችግሮችም እያስተናገድን ነው። ተሳስበን ተዋደን ስንኖር እንዲህ ያምርብናል። ሰውን ማልማት ለነገው የሀገር ብልጽግናና ጉዞ የበቃ ሰው ለገበያው ለማህበረሰቡ ማብቃት የአብሮነት ማሳያ ነው። እርስ በርስ መጨካከን፣ እርስ በርስ መጎዳዳት አገራችንን የሚመጥን፣ ታሪካችንን የሚመጥን፣ የአባቶቻችን legacy ያልሆነ አሳፋሪ ድርጊት ነው። እንዲህ አይነት ድርጊቶችን እያወገዝን፣ በአርአያነት እየተንቀሳቀስን ጠንካራ ተወዳዳሪ የምንኮራባት የምንከብርባት ኢትዮጵያን መገንባት የእኛ ኃላፊነት ነው። በዚህ ታሪካዊ ጊዜ የትውልድ ብዙ ኃላፊነቶችና አደራዎችን እንዲወጣ ይጠበቅበታል። ከሁሉም በላይ ሀገር ጠንካራና ተወዳዳሪ የሚሆነው እጅግ ፈጣን እና ተለዋዋጭ በሆነው ዓለም፣ ተገማች ባልሆነው ዓለም ውስጥ በቴክኖሎጂ መወዳደር፣ በገበያው ውስጥ ብቁ ሆኖ መሰለፍና መዝለቅ ነው። እኛ የምንከበረው፣ ፓስፖርታችን ክብር የሚያገኘው፣ ተረባርበን በአብሮነት ሀገራችንን የምናስከብረው በእኛ ጽናት፣ በእኛ ብርታት፣ በእኛ አብሮነት ነው። ስናብር ያምርብናል። ስንጠላለፍ እጅግ ያሳንሰናል። ኢትዮጵያ ለዛ አትመጥንም። ጠንካራ ሀገር፣ ተጽዕኖ ፈጣሪ ሀገር በቀጠናው በዓለም እንገንባ ከተባለ እያንዳንዱ ሳይንቲስት፣ ቴክኖሎጂስት፣ ተመራማሪ፣ የማህበረሰብ መሪ ሁሉ በአንድ ላይ መረባረብ እና መዝመት ይገባናል። ከዚህ አኳያ በዚህ ሌላኛው የህይወት ምዕራፍ ወደ ስራ ዓለም ስትሰማሩ ለእንዲህ አይነት ኃላፊነት ታሪክ ሰሪዎቹ ናችሁ ለመዝለቅ መዘጋጀትና መጽናት መበርታት ይኖርባችኋል። በዚህ መንገድ መንግስታችን ይህንን የቴክኖሎጂ የምርምር ማዕከል የሆነ አዲስ ዩኒቨርሲቲ የበለጠ እንዲጠናከር፣ የልህቀት ማዕከል እንዲሆን አስፈላጊው ድጋፍ ይደረግለታል። የዩኒቨርሲቲ መሪዎች ድሮ የዩኒቨርሲቲ መሪዎች ካጀማመሩ ጥሩ መሪዎች ይዘውት ተቀባብለውት ዛሬ በነ ዶክተር ደረጀና ዶክተር ታረቀኝ ትከሻ ላይ አርፏል። ከዩኒቨርሲቲው ማህበረሰብ ጋር ሆኖ እውንም የልቀት ማዕከል እንዲሆን አብረው ከቦርዱ ጋር ከሁሉም ባለድርሻ ጋር ጠንክረው መጓዝና መረባረብ ይኖርባቸዋል። Legacy ማለት፣ ጥሩ ታሪክ ማለት ይሄ ነው። በየዘመኑ እንዲህ አይነት ታሪክ በሁሉም አውድ እየሰራን ስንሻገር ኢትዮጵያ ሙሉ ትሆናለች። ጠንካራ እና የተስፋ ሀገር፣ የበለጸገች ሀገር ትሆናለች። ነገ እንዲህ አይነቱን ኃላፊነት የምትረከቡት በሁሉም ማዕዘናት እናንተ ናችሁ። ሕይወት ምንም እንኳ በፎርሙላ ባይመራም በተለያየ መስክ ተሰማርታችሁ ኢትዮጵያን የምታበቁ፣ ኢትዮጵያን የምታሻግሩ፣ ኢትዮጵያን እንደምታኮሩ በእርግጠኝነት ያንውን እንደምታደርጉ እተማመናለሁ። በዚህ መንገድ የዛሬው ታሪካዊ የምረቃ ፕሮግራም ባለቤት የሆናችሁት ወጣቶች፣ ተመራቂዎች፣ ተመራማሪዎች እንኳን ደስ አላችሁ፣ እንኳን ለዚህ አበቃችሁ። በጎ በጎ ተመኚ ብዙ ደክማችሁ ልጆቻችሁን እዚህ ያደረሳችሁ ወላጆች እንኳን ለዚህ አበቃችሁ፣ እንኳን ደስ አላችሁ ለማለት እወዳለሁ። እኔ ሲመሰረት ጀምሮ ፈጣሪ ፈቅዶ እዚህ ደረጃ ደርሰን ሳየው በውስጤ እጅግ በጣም ደስ ብሎኛል። በጣም ኮርቻለሁ። መጀመሪያ ካሰብነው ራዕይ የበለጠ መፍጠን ይዞታዎችን ማሟላት ያስፈልጋልና ከይዞታው ጋር የተያያዙ ችግሮችንም በቅርብ ጊዜ ከሚመለከታቸው ጋር ተነጋግረን እንደምንፈታው እተማመናለሁ። መልካም የስራ ዘመን፣ የስኬት ዘመን፣ የውጤት ዘመን ይሁንላችሁ። እጅግ በጣም እወዳችኋለሁ። አመሰግናለሁ።